አገባሻለሁ ያልኩሽ ውሸቴን ነው። ምክንያቱም እኔ በጣም አራዳ ነኝ። እኔ አራዳ ነኝ። በጣም smart ሰው ነኝ። Because በሁኔታው በዛ ሰዓት ላይ ወድቃ ስትንፈራፈርና ህይወቷ ቢያልፍ እኔ ተጠያቂ ነኝ። ትልቁን character ስጫወት የነበርኩት እኔ ነኝ። ህይወቴን ማበላሸት አልፈልግም። ነገር ግን በተመሳሳይ ሁኔታ አገባሻለሁም ከተስተካከልሽ ደግሞ አላገባሽምም ሲል ዲያስፖራው ዛሬ በሶስተኛ ወይም ደግሞ ለሶስተኛ፣ already ዛሬ ለአራተኛ ጊዜ ነው interview የተደረገው። መጀመሪያ ብቻውን ተደረገ፣ ከዛ በኋላ ከሷ ጋር ተደረገ። ከእንደገና ደግሞ ከዲኤንኤ ምርመራ ውጤት በኋላ ተደረገና ዛሬ ደግሞ ለብቻው ለአራተኛ ጊዜ interview ተደርጓልና ልክ እንደ መጀመሪያው ቀን እግሩን በእግሩ ላይ ሰቅሎ ሲዘባበት ሲዝት፣ እንዲሁም ደግሞ እሱ በጣም ንጹህ ሰው እንደሆነ፣ ሶስተኛ የዲኤንኤ ምርመራ ማድረግ እንደሚፈልግ፣ የራሱንም የእናትነትንም የአባትነትንም የዲኤንኤ ምርመራ ይደረግና እኔ ወጪውን እችላለሁኝ፣ እኔ አግዛታለሁም ሲል ነበረ። እናቷንም የህፃናቶችን እናትም እሷንም ኪያንም እኔ አግዛለሁ፣ እናቷንም ኪያንም የኪያን እናትም እኔ አግዛለሁ ሲል ነበረ። ከዚህ ሁሉ ደግሞ የ social media ጫናውን መቋቋም እንዳልቻለ በሚያሳብቅ መልኩ social media ላይ ከባድ የሆነ የእሷን side ይዘው ወይም ደግሞ እሷ እውነት ሊኖራት ይችላል፣ ምናልባት ሆስፒታል ላይ ልጆች ተቀያይረው ሊሆን ይችላል፣ ምናልባት ደግሞ ኢትዮጵያ ውስጥ ዛሬ ለገንዘብ ሲባል የማይጣስ ሕግ የለም። ኢትዮጵያ ውስጥ ዛሬ ለገንዘብ ሲባል የማይሰራ ግፍ የለም፣ የማይሰራ በደል የለም። ስለዚህ ምናልባት ከፍሎ ሊሆን ይችላል። ለምን በዚህ ልክ 100% ልጆቹ የኔ አይደለም ብሎ ደረቱን ነፍቶ ሲናገር ቆየ? ምክንያቱም በገንዘብ ኃይል መቀየር እንደሚችል ስለሚያምን ነው። የራሱን ስም ለማንጻት፣ የራሱን ስም ለማጥራት ሲል ነው እንጂ ይህች ልጅ እውነት አላት። እናት የልጆቿ አባት ማን እንደሆነ በስነ ስርዓት ታውቃለች ብለው ወገባቸውን አስረው ሽንጣቸውን ገትረው social media ላይ ስለዚህች እናት፣ ስለዚህች ሴት እንደ ሴትም እንደ ሰውም ሰብአዊነት ተሰምቷቸው በጣም ረጅም ርቀት ሄደው ሲከራከሩ የነበሩ የ social media ተጠቃሚዎች አሉ። ከነሱ መሃል ሰብለን የማታቋት ካላችሁ ይህቺ ፎቶ ላይ ያለችዋ ሰብለ ትባላለች። ዩቲዩብ አላት። ይህ ጉዳይ ከመጣ ቀን ጀምሮ እግር ለእግር እየተከታተለች፣ ሁሉም ወጥቶ ከውጤቱ በኋላ እሷ ላይ ተገልብጦ ሲፈርድባት፣ ሁሉም ወጥቶ ሴት አሰዳቢ ነሽ፣ እንዲህ ነሽ ብሎ እጇን እየጠቆመ ሲፈርድባት፣ እኔ ካንቺ ጎን ነኝ፣ እኔ ከጎንሽ ብቻዬን እቆማለሁ፣ እኔ ከጎንሽ ብቻዬን እቆማለሁ፣ አምኜሻለሁ፣ አምንሻለሁ፣ ያለምንም ምክንያት ያለምንም ጉዳይ ሚዲያ ላይ ወጥተሽ እንደዚህ የልጆቹ አባት አንተ ነህ ብለሽ ከአንድም ሁለቴ ዲኤንኤ እንዲመረመር አታደርጊም። ምክንያቱም የልጆቿን አባት እናት በስነ ስርዓት ማን እንደሆነ ታውቃለች። ስለዚህ ሚዲያ ማለት ምን ማለት እንደሆነ እያወቅሽ ሚዲያ ፊት ቆመሽ በጭራሽ የልጆቼ አባት እሱ ነው ልትይ አቺም የሆነ ነገር የሆነ foul ተሰርቶብሻል። ኢትዮጵያ ውስጥ ዶክተር በሉ ምንም አይነት ስራ ላይ ወይም ደግሞ ምንም አይነት ሁኔታ ላይ ይሁን ገንዘብ ከሰጣችሁት መካድ ይመቸዋል። ጀርባውን መስጠት ይመቸዋል። ሕሊና የሚባል ነገር የለም። ስሙን ሽጦ የሚኖር ሰው ነው ያለው ኢትዮጵያ ውስጥ። እንደዚህ ወይም ደግሞ እንደ ሰለጠኑ ሀገሮች በህግ እንኳን መጠየቅ አትችሉም። እዛም ብትሄዱ በገንዘብ አፍ ማዘጋት ይቻላል። ሰብአዊነት፣ ስነ ምግባር በገንዘብ እንደ ጉድ ይቸበቸባል። ኢትዮጵያ ውስጥ ገንዘብ ነው የሚሰራው፣ ህግ አይሰራም። ኢትዮጵያ ውስጥ ገንዘብ ነው የሚሰራው፣ እውነት አይሰራም። ስለዚህ እኔ በደንብ አምኜሻለሁ። እኔ በደንብ አምኜሻለሁ። ጠንክሪ፣ ጎብዢ።
እሱ ፈጣሪ ይፈርድልሻል፣ እኔ በደንብ አምኜሻለሁ፣ አንገትሽን እንዳትደፊ በማለት ከአንድም ሁለት ሶስት ከዛም በላይ ቪዲዮችን ደጋግማ እየሰራች ከዚች ልጅ ጎን ወይም ደግሞ ከህፃናቱ እናት ጎን ካንቺ ጋ ነኝ፣ ዓለም ቢከዳሽ ዓለም ቢተውሽ እኔ ካንቺ ጎን ነኝ፣ እናት በደንብ ነው የልጆቿን አባት የምታውቀው ብላ በቆራጥ ንግግርና በቆራጥ አቋም ከዚች ልጅ ጎን ሆና ከአንድም ሁለት ሶስት በተደጋጋሚ ቪዲዮ ስትሰራ ነበር እና እሷ ላይ ዛሬ ሲዝትባት ነበር ዲያስፖራው። ነይ ትኬት ቆርጠሽ እዛ ቁጭ ብለሽ አሜሪካ ቁጭ ብለሽ አይደለም የምታወሪው፣ ነይ እዚህ ነይ እዚህ አላት። እዚህማ ኢትዮጵያ ላይ ህግ የለም አባቴ፣ ልታሳግታት ነው መታ። እሷ ምን ካንተ ጋር አብራ ተኝታለች? ስታዋልዳት ነበረች ማለቴ ስታደርጉ ነበረች ወይ? ምን መታ ምን ልታሳግታት ነው? ምን ልታደርጋት አሁን ብትመጣ ምን ልታደርጋት ነው? ምን ልታደርጋት ነው ብትመጣ? ኢትዮጵያ ውስጥ እኮ የለም፣ እየነገርኩ ነው። የለም። ምን ልታደርጋት ነው ነይ ብለህ ስትዝት የነበረው? እንደገና ደግሞ እዛው ኢትዮጵያ ውስጥ ቁጭ ብላ ስለሆነው ነገር በብዙ ጉዳዮች ላይ ትፈተፍታለች። ሊያሾን የማያውቃት የለም። ሁላችንም ሊያሾን እናውቃታለን። በአርቲስቶች በምንም ጉዳይ ላይ አያመልጣትም። በደንብ አርጋ ነው ፍትፍት አርጋ የምታጎርሰውና እሷንማ በቃ ምን ማንን ትችላለህ ቢሉት ሚስቴን አላለ ባልየው። ያው ዞሮ ዞሮ እሷ ኢትዮጵያ ውስጥም ስለሆነ ያለችው ኢትዮጵያም ላይ ስለሆነ ያለችው እሷ ላይ ሲዘባበትባት ነበረ። እኔ አልምራትም፣ እከሳታለሁ፣ ለፍርድ አቀርባታለሁ። ስሜ ጠፍቷል፣ ስሜ ተበላሽቷል። እሷን ብቻም አይደለም ልጅቷን ይቺንም የህፃናቶቹንም እናት እኔ ይሄንን ጉዳይ ካላቆምሽ፣ እዛም እዚህም መዘባረቅሽን ካላቆምሽ፣ በህዝብ ውስጥ ውዥንብር መፍጠርሽን ካላቆምሽ፣ በግልጽ የልጆቹ አባት እሱ አይደለም ካላልሽ፣ ወይም ደግሞ ትክክለኛውንና እውነተኛውን የልጆች አባት ሚዲያ ላይ አምጥተሽ ካላሳየሽ እኔ በህግ እጠይቅሻለሁ አላት። የሆነ part ላይ ደግሞ ህዝቡ ላይ ውዥንብር መፍጠርሽን ካቆምሽ እኔ እቀበልሻለሁ። ጥሩ ሰው ነሽ፣ በጣም ጥሩ ሰው ናት ኪያ ማለት በጣም ቆንጆ ልብ ያላት መልካም ሴት ናት፣ ቤተሰቦቿ መልካም ናቸው ይልና እዛው ደግሞ የሚያፈርስ ነገር ይናገራል። ፋውለኛ ናት። ጋዜጠኛው በጣም ደስ ያለኝ ነገር በሰዓቱ አገባሻለሁ ብለህ ነበረ፣ እንደውም አገባሻለሁ ማርያምን ነበር ያልከው፣ እንዴት ነው ሲለው ኧረ እኔ አላገባትም፣ ምክንያቱም እኔ በሰዓቱ እንዲህ ያልኩት በሰዓቱ ብትሞትና የሆነ ነገር ብትሆን ኃላፊነት ስለምወስድ ነው በሚል ያው ማግባት እንደማይፈልግ ተናግሯል። በዛው ምላሱ ደግሞ ከተስተካከለች ወይም ደግሞ ውዥንብር መፍጠሯን ካቆመች ወይም እቀበላታለሁ አብሬያት እሆናለሁ አይነት ነገር ነው ያለውና አታወዛግቡን፣ አታወዛግበን እንዴ! ያደረጋችሁትን ታውቃላችሁ። በቃ ያደረጋችሁትን ሁለታችሁ መሀል የሆነውን ታውቃላችሁ። እንደተባለው እናትነት እውነት፣ አባትነት እምነት ነው። ይህቺ ሴት በስነ ስርዓት የልጆቹን አባት ታውቃለች። ከማ ጋር እንደነበረችም ታውቃለች። ወጥቶ አሁን እሷን ለማሸማቀቅ ምናምን ሊረዷት እንኳን የሚፈልጉ ሰዎች እንዳይረዷት አይነት ንግግሮች ነበረ ሲናገር የነበረው። The same time ደግሞ ይርዷት ይላል። The same time ደግሞ በስሜ አትነግድ አትለምን ይላል። ምንድነው አባቴ ዛሬም ቀምቅመ ነው እንዴ የመጣኸው እንዴ? እና ለማንኛውም ያው ሁለቱ ላይ ክስ እንደሚመሰርት አንደኛዋንማ ኢትዮጵያ ነይ ሁላ ነው እንጂ ያላት። ከዛስ በኋላ ነው ጥያቄ ሊያሳግታት ነው ወይ? ሊቾን ደግሞ ያው ይችላታል። ኢትዮጵያ ላይ ያለ ሰው በነገራችን ላይ ገንዘብ ካላችሁ ትችላላችሁ፣ አቅም አላችሁና ለህግ እንደሚያቀርባት ሲዝትባት ነበረ። የሚሆነውን አብረን እናያለን። ለማንኛውም እስከዚህ ድረስ አብራችሁን የመጣችሁ ካላችሁ አመሰግናለሁ። መልካም ቀን።